እሺ ጤና ይስጥልኝ፣ እንዴት ናችሁ? ሰላም ናችሁ ወይ? Peace ነው። እሺ ዛሬ part 7 የንግድ የባንክ ጥያቄዎች፣ የኢትዮጵያ ንግድ ባንክ ጥያቄ፣ ከዚህ በፊት የተጠየቁትን maths ኦቹን እና aptitude ኦቹን እየሰራን ነው የምንገኘው። ዛሬ የመጨረሻውና part 7 እዚህ ቀርቤያለሁኝ። ከዚህ በፊት እስከ part 6 ያልተከታተላችሁ፣ part 6 ድረስ ያላያችሁ ልጆች ካላችሁ link ኡን የእያንዳንዱን part ለየብቻ description ላይ ያስቀምጣለሁ። ከዛ እየከፈታችሁ ማየት ትችላላችሁ ማለት ነው። ቻናሉን subscribe ያላደረጋችሁ subscribe አድርጉ እና ሁሌ የምለቃቸው ሌሎች ቪዲዮዎች ይኖሩኛል፣ እነሱን ትከታተላላችሁ ማለት ነው። አሁን ቀጥታ ወደ part 7 የመጀመሪያው ጥያቄ ነው የምናልፈው። የመጀመሪያው ጥያቄ ምንድን ነው የሚለው? If you take away 25 from a number, you will be left with two and half times of 30, what is number ነው የተባልነው። ይህ ማለት ምንድን ነው? ከሆነ ቁጥር ላይ 25 ስንቀንስ የሚቀረን ሁለትና ግማሽ፣ የ30 ሁለትና ግማሽ ነው የሚቀረን ተብለናል። ይህ ማለት x minus 25 is equal to two into 30 ማለት ነው። ምክንያቱም two and half times of 30 ስለተባልን 30 ሲባዛ በሁለት ሲደመር 30 ሲባዛ አንድ ሁለተኛ ማለት ነው። ከጥያቄው እንደምንረዳው እንደዛ ነው። ይህን አባዝተን የምናገኘው x 100 ይሆናል ማለት ነው። 100 ይሆናል ማለት ነው። ይህ አሰራሩ እዚህ ላይ አስቀምጫለሁ። ይህን ይመስላል መልሱ። ስለዚህ ምን ይሆናል ማለት ነው? C ይሆናል ማለት ነው። C ነው ማለት ነው መልሳችን። ወደ ቀጣዩ ጥያቄ ስናልፍ ቀጣዩ ጥያቄ simple interest ነው የተጠየቅነው። Simple interest ነው የተጠየቅነው። ይሄንን እንዴት እንሰራለን? Simple interest የምንሰራው principal times rate times time ነው። ስለዚህ እዚህ ጋር what is the simple interest on ብር at 5% for 9 months ነው የተባልነው ማለት ነው። ስለዚህ 7000 ሲባዛ percent ማለት ያው አምስት መቶኛ ማለት ነው፣ ሲባዛ ዘጠኝ አስራ ሁለተኛ። ምክንያቱም እንደምናውቀው ብዙ ጊዜ ወለድ የሚታሰበው በአንድ አመት ነው። ይሄ 9 ወር ስለሆነ ዘጠኝን ለ12 አንድ አመት ስላልሞላው ነው። 9/12ኛ ይሆናል ማለት ነው ስናባዛው። ከዛ ይሄንን ስናባዛ ምን እናገኛለን? 262.5 ነው መልሳችን። እዚህ ምርጫ ውስጥ እንደዛ የሚል ስለሌለን መልሱ none ይሆናል ማለት ነው። None ይሆናል ማለት ነው። እዚህ ላይ ያልገባችሁ ጥያቄ ካለ፣ ከዚህ በፊትም ሌሎች ጥያቄዎች ሊኖሩ ይችላሉ። እነሱን ቻናሉን subscribe በማድረግ ጥያቄያችሁን ማቅረብ ትችላላችሁ ማለት ነው። ማቅረብ ትችላላችሁ ማለት ነው። ቀጣዩ ጥያቄ ደግሞ ምንድን ነው የተጠየቅነው? ይሄኛው ቀላል ነው። What is 5% of 5 ነው የተባልነው። What is 5% of 5% of 5 ነው የተባልነው። 5% ማለት 100% ከ100 ጋር እኩል ነው ማለት ነው። ከ100 ጋር እኩል ነው። 100% ኡ ከአምስት ጋር እኩል ነው። ስለዚህ criss cross አድርገን ማባዛት እንችላለን። X is equal to 25 over 100 is equal to 0.25 ማለት ነው። ስለዚህ ይህችን መልሳችን 0.25 ይሆናል ማለት ነው። 0.25 B ይሆናል ማለት ነው። B ይሆናል ማለት ነው።
5 0.25 ይሆናል ማለት ነው። እሺ፣ ቀጣይ ጥያቄ ደግሞ ምንድን ነው የተጠየቅነው? Does A does 80% of a work in 20 days? He then call in B and they together finish the remaining work in 3 days. How long B alone take to do the whole work ነው የተባልነው። ይህ ብቻ ከተሰጠው ስራ ውስጥ፣ ካለው ስራ ውስጥ 80%ኡን በ20 ቀን ጨረሰ። ከዛ የቀረውን 20% ደግሞ ሌላ ሰው ጠራና፣ B የሚባል ሰው ጠራና በ3 ቀን ጨረሰው። B ብቻውን ቢሰራ ኑሮ ሙሉ ስራውን በስንት ቀን ይጨርሰው ነበር ነው ጥያቄው። ስለዚህ መጀመሪያ ምን ማግኘት አለብን? 80%ኡን 20 ቀን የጨረሰው A፣ ስለዚህ 100%ኡን በስንት ቀን ይጨርሳል ብለን እናሰላለን። 80%ኡን በ20 ቀን ከጨረሰ A 100%ኡን በ25 ቀን ይጨርሰዋል ማለት ነው። 100%ኡን በ25 ቀን ይጨርሰዋል። Criss cross formula ተጠቅመን እንደዚህ መስራት እንችላለን ማለት ነው። እዚህ ጋር criss cross 80%ኡን በ20 ቀን ከጨረሰ 100%ኡን ሲጨርሰ 25 እናገኛለን፣ 25 እናገኛለን። ከዛም በኋላ 20%ኡን B ደግሞ 20%ኡን በ3 ቀን ከጨረሰ 100ውን በስንት ቀን ይጨርሳል? A እና B ዎች ማለት ነው። A እና B 20%ኡን በስንት ቀን ጨርሰዋል? በ20 ቀን ጨርሰዋል። ሁለቱ ማለት ነው። ሁለቱ ናቸው 20% አብረው ስለሰሩ 20%ኡን ለሁለት በ3 ቀን ከጨረሱ 100%ኡን ለሁለት በስንት ቀን ይጨርሳሉ? በ15 ቀን ይጨርሱታል ማለት ነው። Criss cross formula ተጠቅመን ስለዚህ A plus B equal 50 days ፈጅባቸው ማለት ነው። 15 ቀን ይፈጃል። ከዛም በኋላ ቀላል ነው። A እና B በአንድ ቀን ስንት ይሰራሉ? One over A plus B ይሰራሉ ማለት ነው። A plus B ን ይሰራሉ ማለት ነው። ስለዚህ A ም ለብቻው 1 over 25፣ B ም B ነው ማለት ነው አሁን የምንፈልገው። ስለዚህ ምን ይሆናል ማለት ነው? One over A plus one over B equal to one over A plus B። ይህ በአንድ ቀን የሰሩትን ለማወቅ ነው ማለት ነው። በአንድ ቀን የሰሩትን ለማወቅ ስለዚህ አንድ 25ኛ ሲደመር A ስለተሰጠን ማለት ነው። A one over B equal to 1 over 25 ይሆናል። ስለዚህ ይህንን ደምረን ስናቀናንሰው one over B is equal to 1 over 50 minus 1 over 25። እዚህ ጋር የተወሰነ እዚህ ጋር ዘለን ነው እንጂ የተወሰነ መጨመር እንችላለን። One over B is equal to 1 over 50 minus 1 over 25 እናደርጋለን። ይህ ማለት የጋራቸውን አውጥተን ማቀናነስ ነው። ስናቀናንሰው ምን እናገኛለን ማለት ነው? One over B is equal to 1 over 37.5። ይህን criss cross ማድረግ ነው። በጣም ቀላል ነው። One over ይህ one ሲባዛ one ይህን ይሰጠናል ማለት ነው። ስለዚህ B is equal to ይህን ቀን ይፈጅበታል ማለት ነው። መልሱ C ይሆናል ማለት ነው። C ይሆናል ማለት ነው። ይህን ይመስላል። እዚህ ላይ ያልገባችሁ ነገር ካለ ቻናሉን subscribe በማድረግ ጥያቄያችሁን ማቅረብ ትችላላችሁ። Subscribe አድርጉ። Subscribe ማድረግ አትርሱ። በየቀኑ የምለቀው ቪዲዮ እንዲደርሳችሁ ደግሞ notification button ኑን መጫን አትርሱ።
ጥያቄው አሰራሩ ከተመቻችሁ ደግሞ like አድርጉ፣ ለጓደኞቻችሁም share እያደረጋችሁ አድርሷቸው። ይህን ጥያቄ ይህን ይመስላል። እዚህ ላይ ያልገባችሁ ነገር ካለ comment ላይ ጠይቁኝ። አሁን ወደ ቀጣዩ ጥያቄ ነው የምናልፈው። ቀጣዩ ጥያቄ "What is the highest common factor of this?" እንደዚህ ነው። ይሄ ቀላል ነው maths የሚችል ሰው ማለት ነው። እዚህ ጋር መጀመሪያ የ36 common factor እነዚህ ናቸው። Common factor ኡ ለ36ን የሚያካፍሉ ቁጥሮች ማለት ነው። 36 ለአንድ ይካፈላል፣ ለሁለት ይካፈላል፣ ሶስት ይካፈላል፣ ለአራት፣ ለስድስት ስድስት ስድስት፣ ለዘጠኝ አራት አራት፣ ለ12ም ይካፈላል፣ ለ18ም ይካፈላል፣ ለ36 ይካፈላል። ስለዚህ common factor of 36 እነዚህ ናቸው። የ84 factor ኦች ደግሞ አንድ ይካፈላል። አንድ ያው ለአንድ ሁሉም ቁጥሮች ይካፈላሉ። ለሁለት ይካፈላል። 42 42 ስለሚደርስ ማለት ነው። ለሶስትም ይካፈላል። ለሶስት ስንት ስንት ነው የሚደርሰው? 28 28 ይደርሳል። ለአራትም ይካፈላል። ለአራት አንድ አንድ ማለት አንድ አንድ ይደርሳል። ለስድስትም ይካፈላል። ለሰባት፣ ለ12፣ ለ14 እንደዚህ እናወጣለን። መጀመሪያ የሁለቱም፣ ከዛ በኋላ ሁለት ውስጥ የሚገኝ ቁጥር ፈልገን ለብቻ እናወጣለን ማለት ነው። አንድ አለ፣ አንድ ሁለቱም ጋር አለ፣ ሁለት ሁለቱም ጋር አለ፣ ሶስትም ሁለቱም ጋር አለ፣ አራትም ሁለቱም ጋር አለ፣ ስድስት ሁለቱም ጋር አለ፣ ዘጠኝ 84 ውስጥ የለም፣ 12 ሁለት ውስጥም አለ፣ እንጽፈዋለን። ይኸው እዚህ ጋር እናወጣቸዋለን ለብቻ ማለት ነው። 18 የለም፣ 36 የለም። ስለዚህ common factor ኡ 12 ይሆናል። መልሱ 12 ምርጫችን ላይ C ይሆናል ማለት ነው። C ይሆናል ማለት ነው። ይሄኛው ቀለል ያለ ጥያቄ ነው። ወደ ቀጣዩ ጥያቄ እናልፋለን። የቀጣዩ ጥያቄ ባለፈው ከሰራነው ጋር ይመሳሰላል፣ ነገር ግን ሰብሰብ ያለች ነገር አላት። እሷን ቀስ ብለን በእርጋታ እናያለን ማለት ነው። አሁን እዚህ ጋር ጥያቄውን በደንብ መረዳት ነው የሚጠበቅብን። Two dice are tossed፣ ሁለት dice፣ dice ማለት ይህ ነው። ባለፈው ያሳየኋችሁ ነው። ስድስት ቁጥሮች ያሉበት ስድስት ማዕዘን አለው። እያንዳንዱ ላይ ከ1 እስከ 6 አለበት ማለት ነው። ከ1 እስከ 6 ቁጥሮች አሉ ወይ ደግሞ በነጥብ ማለት ነው። እዚህ ጋር ለምሳሌ እቺ አንድ ነች፣ ሁለት እቺ ነች፣ ሶስት እዚህ፣ አራት፣ አምስት፣ ስድስት አንዱ ላይ ነው እነዚህ ቁጥሮች ያሉት። እያገላበጥኩኝ ፎቶ አንስቼ አንድ ላይ አድርጌያቸው ነው እንጂ ይሄ ለምሳሌ እዚህ ላይ አራት አለ፣ በዚህ በኩል አምስት ሊሆን ይችላል፣ በዚህ በኩል፣ በዚህ በኩል፣ በዚህኛው በኩል፣ በውስጥ በኩል ስድስት አሉት ማለት ነው። ከ1 እስከ 6 አለው። ስለዚህ ሁለት ሁለት አንድ ላይ ወደ ላይ ለቀን መሬት ላይ ሲያርፉ እነሱ የሚታየው ቁጥር፣ ከላይ የሚታየው ቁጥር፣ ተገልብጦ የሚታየው ቁጥር የሁለቱም አለ። ከዛ ስንደምረው prime number የማግኘት probability ያችን ስንት ነው? አጋጣሚዎችን ማለት ነው። ለምሳሌ ወደ ላይ ስንለቀው ሳንቲም ቢሆን ጎፈርና ዘውድ፣ ዘውድና ዘውድ፣ ጎፈርና ጎፈር፣ ዘውድ እና ጎፈር፣ ጎፈርና ዘውድ የምናገኝበት አጋጣሚ እንደማለት ነው። ስለዚህ ይሄ prime number የምናገኛቸው that probability that tossed score is prime number የሚሆኑ ማለት ነው። Prime number ሊመጣልን የሚችለው total score ነው የሚጠይቀው። ስንደምረው prime number የሚሆንልን ሁለቱም ማለት ነው። ሁለቱም prime ወይ ደግሞ prime ስንደምራቸው prime የሚመጣበት አጋጣሚ የሚለውን መጀመሪያ total sample ኡ 36 ነው። ሶስት ሲባዛ ስድስት ሲባዛ ስድስት፣ ሁለቱም ስድስት ስድስት ስላላቸው ሶስት ሲባዛ ስድስት ሲባዛ ስድስት 36 ይሆናል ማለት ነው total ኣቸው። ከዛም በኋላ ምን አለን? ከ1 እስከ 6፣ ከ1 እስከ 6 አለን እነዚህ ማለት ነው። ከ1 እስከ 6፣ ከ1 እስከ 6 ሁለት ስለሆነ በአንድ ጊዜ የለቀቅነው ሁለቱን ለቀን ሲወድቁ ለምሳሌ አንድ እና ሁለት፣ አንደኛው አንድ ቁጥር ይዞ ወደ ላይ ቢገለበጥ ሁለተኛው ሁለት ይዞ ቢገለበጥ ምን ይሆናል? አንድ እና ሁለት ሶስት ነው። ስለዚህ prime number ያገኛል ማለት ነው። ስለዚህ ምን ይሆናል ማለት ነው? እዚህ ጋር ይሄ አንድ ሁለት ሶስት አራት እስከ ስድስት፣ ይሄኛውም አንድ ሁለት ሶስት አራት እስከ ስድስት። ከዛ እነዚህን እያጣመርን prime number የምናገኝበትን አጋጣሚዎች እንዳለ መጻፍ ነው ማለት ነው። ለምሳሌ የመጀመሪያው አንደኛው ስንተኩስ አንድ ሆኖ ቢወጣ prime number የሚሆነው አንድ እና ሁለቱም አንድ አንድ ቢሆኑ፣ ሁለቱም ስንለቃቸው ሲወርዱ ከላይ አንድ አንድ ቢወጣልን አንድ እና አንድ እንላለን። Prime number ነው። ምክንያቱም አንድ እና አንድ ሁለት ስለሚሆን። እንደገና አንድና የመጀመሪያው አንድ ሁለተኛው ደግሞ ሁለት ቢሆን አንድና ሁለት prime ነው፣ ሶስት ስለሚሆን ማለት ነው። አንድና ሶስት አንድና ሶስት ሊሆን ይችላል። አንድና ሶስት ግን አንድና ሶስትን ስንደምረው አራት ነው። አራት ደግሞ prime አይደለም። ስለዚህ እንተዋለን ማለት ነው። አንድና አምስት፣ አንድና አራት ማለት አንድና አራት አምስት ነው። ስለዚህ አንድና የመጀመሪያው አንድ ቢሆን ሁለት ወደ ላይ ለቀነው ሲመለስ አንድ ላይ ቢወጣ ሁለተኛው አራት ላይ ቢሆን ስንደምራቸው አምስት ስለሚሆኑ ስለዚህ ይህም ይሆናል ማለት ነው። አሁንም አንደኛው አንድ እና አምስት ግን አይሆንም፣ ምክንያቱም prime number አይሆንም። አንድ እና አምስት ስድስት ስለሆነ አንድ እና ስድስት ይሆናል። ሰባት prime ስለሆነ አንድና ስድስት አለን ማለት ነው። ሁለትና አሁን አንድን ጨረስን፣ በሁለት እንሂድ። ሁለትና አንድ ይሆናል። ሁለትና አንድ ይሆናል ሶስት ስለሚሆን ማለት ነው። እንደዚህ እያልን ሁሉንም ብንጨርሳቸው እነዚህ ቁጥራቸው ብዛታቸው ስንት ነው? 15 ይሆናል ማለት ነው። 15 ነው ብዛታቸው፣ 15 ይሆናል። ስለዚህ total ኡ ቅድም 36 ብለናል። 15 36ኛ እኩል ይሆናል ስናቃልለው 5 12ኛ ይመጣል ማለት ነው። 5 12ኛ B ላይ ያለን ስለዚህ B ይሆናል ማለት ነው መልሱ። እዚህ ላይም ያልገባችሁ ነገር ካለ comment ላይ መጠየቅ ትችላላችሁ። አሁን ቀጥታ ወደ ቀጣዩ ጥያቄ ነው የምናልፈው። ቀጣዩ ጥያቄ ምንድን ነው የሚለው? Running at the same constant rate, six identical machine can produce total bottle of 270 per minute. At this rate, how many bottle could be 10 such machine produced in 4 minute? 4 ደቂቃ ውስጥ፣ በ1 ደቂቃ ውስጥ እያንዳንዱ ማሽኖች ስድስት ስድስት ማሽኖች አሉ። Same ሁሉም ስድስቱም speed ኣቸው rate ኣቸው እኩል ነው። አንድ ላይ ስንት አመረቱ? በደቂቃ 270 አምርተዋል። 270 አምርተዋል። ስድስት ካመረቱ በ10 ደቂቃ ደግሞ ስንት ያመርታሉ የሚለው ነው የተጠየቅነው። 10 ሆኖ ቢሰሩ ነው እንጂ 10 ሆኖ ቢሰሩ፣ ስድስት ሆኖ 270 ከሰሩ 10 ሆኖ ሲሰሩ ስንት ይሰራሉ ነው። ከዛ በኋላ በ4 ደቂቃ ደግሞ ያው ማባዛት ነው rate ኡ same ስለሆነ። ስለዚህ መጀመሪያ በ10ሩ ማሽኖች ስንት ይሰራሉ? በአንድ ደቂቃ ውስጥ ማለት ነው። አሁን የአንዱን ደቂቃ ካገኘን በኋላ የአስሩን የአራቱን ደቂቃ በአጭሩ ማግኘት እንችላለን ማለት ነው። ስለዚህ ስድስቱ ማሽኖች በደቂቃ 270 ሰርተዋል። 10 መሆኑ ቢሰሩ በደቂቃ ስንት ይሰራሉ የሚለውን እናያለን። ስለዚህ criss cross six x equal to 200 200 270 ነው በስድስት ሆነው ሲሰሩ። ስለዚህ criss cross ይሄ ሲባዛ ይሄ እናደርጋለን ማለት ነው። እሱን ስናደርግ እዚህ ጋር ከፈለግን እንደዚህ እናደርግና ስድስት six x times six x times six x equal to Equal to ይሄኛው ነው 10 ሲባዛ 270 እንደዚህ አድርገን ስናካፍለው over six over six ማድረግ እንችላለን። 2700 over six ማለት ነው። ስናካፍለው ይመጣልን ማለት ነው። እዚህ ጋር ከፈለግን በኳልኩሌተር አካፍለን ማየት እንችላለን። ትክክል መሆኑን ለማወቅ 2700 ሲካፈል ስድስት እኩል ይሆናል 450። ይሄ በአንድ ደቂቃ 10 ሆነው ሲሰሩ ነው። 10 ሆነው ሲሰሩ 450 በደቂቃ ይሰራሉ። Per minute ይሰራሉ። በ4 ደቂቃ ይህንን ማባዛት ነው። በደቂቃ ይህን ያህል ከሰሩ በ4 ደቂቃ ማባዛት ነው። 1800 ይሰራሉ ማለት ነው። ስለዚህ መልሳችን B ይሆናል ማለት ነው። B ይሆናል ማለት ነው። B ይሆናል ማለት ነው። 1800 ይሆናል ማለት ነው። እዚህ ላይም ያልገባችሁ ነገር ካለ comment ላይ ጠይቁ። መልሱን በ comment ወይ ደግሞ እዛው ላይ comment ላይ በጽሁፍ ለማስረዳት ሞክራለሁ። ቀላል ከሆነ በጣም ደግሞ በዛም ካልገባችሁ ቪዲዮ ሰርቼ በቀላል መንገድ እንዴት እንደሚሰራ አሳያችኋለሁ። በዛም ካልገባችሁ በስልካችሁም ለመደወል እንሞክራለን። ስለዚህ comment ላይ ያላችሁን ጥያቄ እስካሁን የተሰራላችሁ ቪዲዮ ላይ any ጥያቄ ካላችሁ መጠየቅ ትችላላችሁ ማለት ነው። አሁን ወደ ቀጣዩ ጥያቄ ነው የምናልፈው። ቀጣይ ጥያቄ ምንድን ነው የሚለው? ይህም የ maths ጥያቄ ነው። ትንሽ ማምታታት አይነት ነገር አለው። ጥያቄውን በደንብ ከተረዳችሁት ቀላል ነው። If 20% of A is equal to B ከሆነ 20 B is equal to 20% of A ነው ማለት 20% of A is equal to B ነው። Then B percent of 20 is the same as ማለት ነው። ይሄ ማለት አዟዙረንም ማስቀመጥ እንችላለን። 20% of A is equal to B ነው። B is equal to 20% of A እንደማለት ነው። ከዛን 20% of B percent of 20፣ ስለዚህ B percent of 20 is equal to B over 100 times 20 ማለት ነው። ይቺን እንደዚህ ከምንጽፋት በሌላም መጻፍ ይቻላል። ግን B percent ማለት መቶኛ ስለሆነ ማለት ነው። ይሄኛውን ቅንፍ ውስጥ ብናስገባው ይሻላል እንዳያምታታን እንደዚህ አድርገን ማስቀመጥ እንችላለን። B ደግሞ ምን ተብለናል? B ማለት ደግሞ እዚህ ጋር 20% of A ነው ተብለናል። ስለዚህ B ቦታ ይሄን እናስገባለን ማለት ነው። ስናስገባ ምን ይሆናል? 20 A 20 over 100 ያው percent 100 ስለሆነ ሲባዛ 20 over 100፣ ስለዚህ ይሄ 400 over 10,000 ወደ ስናካፍለው 0.04 ይመጣል፣ 4% ማለት ነው። ስለዚህ ምርጫችን ላይ 4% የሚል ካለን ስለዚህ four እዚህ ጋር ያለች እንዳለች ነች። እንዳትረሱ እዚህ ጋር ያለች፣ ስለዚህ 4% of A ማለት ነው። 4% of A፣ ስለዚህ A ይሆናል፣ መልሳችን A ይሆናል ማለት ነው። እዚህ ላይ የሚያልቅባችሁ ካለ በ comment መጠየቅ ትችላላችሁ። አሁን ወደ ቀጣይ ጥያቄ የምናልፈው 53ኛ ጥያቄ ላይ ደርሰናል። ይችኛዋ በጣም የከበደ ከባድ ጥያቄ ነው። በደንብ ተከታተሉ። እዚህ ጋር በቀላሉ እንሰራታለን። ቁጥርም ማስገብተን መስራት እንችላለን። ይህንን ስንት percent እንደሚያቀልልን ቁጥር ማስገብተን መስራት እንችላለን ማለት ነው። ስለዚህ እዚህ ጋር የተጠየቅነው ይሄኛው ጥያቄ ምንድን ነው የተጠየቅነው መሰላችሁ?
A man walk diagonally across a field. Square በሆነ ቦታ ላይ diagonally ሄደና displacement ሄደ። Approximately what was the percent saved by not walking along the edge? Diagonal ሲሄድ ስንት percent ነው diagonally ከማይሄደው የሚበልጠው ስንት percent ነው የሚሻለው ነው? Diagonally ሲሄድ diagonally ባይሄድ ኖሮ ስንት percent ነው የሚከስረው ነው ወይ ደግሞ save የሚያደርገው ነው የጠየቅነው። ለምሳሌ square ማለት እንደዚህ ነው፣ square field ነው። አሁን እዚህ ጋር ቢሆን መሄድ የምፈልገው፣ እዚች ጋር ቢሆን መሄድ የምፈልገው እዚች ጋር፣ መነሻዬ ደግሞ እዚህ ጋር ቢሆን፣ መነሻዬ እዚህ ጋር ቢሆን፣ መነሻዬ እዚህ ጋር ቢሆን፣ በዚህ ጋር ቢሄድና በዚህ ጋር እንደዚህ ቢሄድና በዚህ ጋር እንደዚህ ቢሄድ በዚህ ጋር ከሚሄደው ጋር ሲወዳደር ስንት percent ነው save ያደረገው የሚለውን ማለት ነው የተጠየቅነው እሱን ነው ማለት ነው። እስቲ እንዴት እንደሚሰራ እናያለን አብረን። ስለዚህ ይሄ የተሰጠን diagonally አሁን እዚህ ጋር በሆነ ያሉት ከዚህ ጋር ተነስቼ በዚህ ጋር ከሚሄድና ከዚህ ተነስቼ በዚህ ጋር አድርጌ በዚህ ጋር አድርጌ ከሚሄድ በዚህ ጋር ቢሄድ ያው ግልጽ ነው። በአጭር ሰዓት ደርሳለሁ ወይ ደግሞ distance ኡ በዚህ ይቀላል ማለት ነው፣ በአቋራጭ ስለሚሄድ። አሁን የተጠየቅነው በዚህ ጋር ሲሄድ ከዚህኛው ስንት percent ቀድሞ ይደርሳሉ በአጭሩ ማለት ነው የተጠየቅነው። ስለዚህ ቀጥታ ምንድን ነው የምናደርገው ማለት ነው። ይሄ ያው ይታወቃል። Square ሁሉም side ኦቹ እኩል ናቸው። AA ብንለው AA ብንለው እንደዚህ ይሆናል። በ Pythagoras formula ተጠቅመን ይሄ እንደዚህ ይሆናል ማለት ነው። በ Pythagoras formula ተጠቅመን Pythagoras formula a square plus b square is equal to ወይ ደግሞ ይህንን b ብንለው b square is equal to a square plus a square ነው የምንለው፣ ምክንያቱም እኩል ስለሆኑ a a ስለሆኑ። ስለዚህ አቃለን ስናመጣው ይሄን ይመጣልናል ማለት ነው። ይሄን ያመጣልናል to go diagonally። ይሄ ደግሞ በዚህ በኩል ያለው ስንት ይሆናል? Two a ነው የሚሆነው፣ መደመር ነው ቀጥታ። በዚህ ጋር ያለውን distance ይሄኛው distance ሲደመር ይሄኛው two a ይሆናል። ከዛ ከፈለግን ማለት ነው በሁለቱ መስራት እንችላለን። ሁለት ፎርሙላ ነው መስራት የምንችለው፣ መቀነስ እንችላለን። ከዚህ ከ two a ላይ ይሄንን ብንቀንሰው difference ኡ እናገኛለን። ከዛ difference ኡ over ይሄ ነው የምናደርገው። Difference over ይሄን እናደርጋለን። ከዛ ማቀናነስ square root ኡ ስለሆነ ማቀናነስ ይሄኛው ትንሽ ይከብዳል ቁጥር ስላልተሰጠን። በዚህኛው ደግሞ አሁን በዚህ ላይ በሰራሁት ፎርሙላ ግን ቀጥታ ይመጣላችኋል ማለት ነው። እዚህ ጋር ratio ምን ይሆናል? Ratio ማለት ያው fraction ነው። Fraction ደግሞ ወደ 100% መቀየር እንችላለን። ስለዚህ ይሄ ratio ምን ይሆናል? ይሄ over ይሄኛው ስናደርገው ስንት ይመጣልና? 0.7 ይመጣል። ከዛ ከአንድ ላይ ነው የምንቀንሰው ከ100 ላይ ማለት ነው። ከ100% ላይ መቀነስ እንችላለን። ወይ ደግሞ ይሄ አሁን ስናካፍለው ratio 70 ማለት 70% ማለት 0.7 ማለት 0.70% ማለት ነው። ይሄ 70% ነው ማለት ነው። በአጭሩ እንደዚህ አድርገን ማግኘት እንችላለን። እዚህ ጋር 100% ሲቀነስ 70% ያገኛል። 70% difference ኡን ስለሚጠየቅ ነው።
ምን ያህል percent save ያደርጋል? ከ100% ላይ 70% ስንቀንስ 30 እናገኛለን። ስለዚህ መልሳችን 30 የሚለው C ይሆናል ማለት ነው። መልሱ C ይሆናል ማለት ነው። ይህኛም ካልገባችሁ comment ላይ channel subscribe አድርጋችሁ መጠየቅ ትችላላችሁ። ቀጣይ ጥያቄ ላይ እንሄዳለን። ቀጣይ ጥያቄ ምንድን ነው የሚለን? ቀጣይ ጥያቄ ቀለል ያለ ነው፣ ከአሁን ከሰራነው አንጻር ሲታይ ማለት ነው። ይህ reciprocal የምትለዋን ቃል ብዙ ጊዜ ገልብጦ መጻፍ ነው። ለምሳሌ 10 reciprocal ሲደረግ አንድ አስረኛ ነው የሚሆነው። ይህንን ከያዛችሁ ይህን ጥያቄ ትሰሩታላችሁ ማለት ነው። ምንድን ነው እዚህኛው ላይ የተጠየቅነው? Find positive number which when increased by 70 is equal to 60 times reciprocal of the number ነው የተባልነው። Positive number ነው። ይችኛዋንም ያዙልኝ። Positive number which when increased by 70፣ የሆነ ቁጥር ላይ 17 ስንጨምር is equal to 60 times reciprocal of the number ማለት ነው። Reciprocal of the number። ስለዚህ 60 times one over reciprocal of the number ስለተባለ one over x ነው ማለት ነው። Let the number አሰራሩን እዚህ ላይ በአጭሩ አስቀምጫለሁ። Let the number is x ብለን እንውሰደው። Positive number ኡ x ነው። 17 when increased by 70፣ 17 ስንጨምርበት is equal to 60 times reciprocal of the number 60 times one over x ማለት ነው። ይሄ ደግሞ 60 over x ይሆናል። ከዛን ወደ አንድ ቦታ የማምጣት ስራ እንሰራለን። Criss cross ስናባዛው x times x x square፣ x times 70 70 x 70 x equal to 60 ይሆናል። 60ንም ወደዚህ ስናመጣው እንዲህ ይሆናል ማለት ነው። ተባዝቶ 60 ተደምሮ 17 የሚመጣ ቁጥር 20 እና negative 3 ነው። ይሄ በ maths በ exponent formula መጠቀም እንችላለን። ስለዚህ x into x, no, in the bracket x plus 20 times x minus three is equal to zero ይሆናል። X is equal to three or x is equal to negative 20 ይሆናል። የተጠየቅነው ግን positive number ስለሆነ ይችኛዋን እናወጣና ይሄኛውን እንወስዳለን። ሶስት ይሆናል ማለት ነው። ሶስት ይሆናል ማለት ነው ቁጥሩ። ይህንን ተፈለግን እዚህ ጋር አስገብተን ትክክል መምጣቱን check ማድረግ እንችላለን። እዚህ ጋር x ስንጨምር 20 ይሆናል። 60 ለሶስት 20 ይሆናል። ስለዚህ እኩል ናቸው ማለት ነው። ስለዚህ መልሱ A ይሆናል ማለት ነው። A ይሆናል ማለት ነው። በዚህኛው ላይ ጥያቄም ጥያቄ ያልገባችሁ ነገር ካለ comment ላይ channel ኡን subscribe አድርጋችሁ መጠየቅ ትችላላችሁ። አሁንም ወደ ቀጣዩ ጥያቄ ነው የምንሄደው። ቀጣይ ጥያቄ ይሄ ባለፈው ከሰራነው ጥያቄ ጋር ትንሽ ይመሳሰላል፣ ግን የተወሰነ የሚያምታታ ጥያቄ ስላለው ነው፣ የሚያምታታ ነገር ስላለው ነው ይዤ የመጣሁት እንጂ ከባለፈው መጀመሪያ አካባቢ ሰርተነዋል። አሁንም ደግመን እንሰራዋለን። ብዙ ጊዜ ባንክ ላይ ስለሚጠየቅ ማለት ነው። ምንድን ነው የሚለው? አስቻለው is able to do piece of work in 50 days and አባይ can do the same work in 20 days. If they can work together for 4 days, what is the fraction of work left? የቀረውን ስራ እንዴት በ fraction እናስቀምጣለን የተባልነው። አስቻለው able to do a piece of work 50 days፣ አስቻለው 15 ቀን ፈጅቶበታል። አባይነህ ደግሞ ያንኑ ስራ በ20 ቀን ጨረሰው። በ20 ቀን ጨረሰው። አብረው ሲሰሩ ለ4 ቀን ማለት ነው። If they can work together 4 days, 4 days, What is the fraction of left ነው የተጠየቅነው። ይሄ ማለት ምንድን ነው? ለ4 ቀን አብረው ሰርተዋል። ስራው ግን አላለቀም ማለት ነው። አብረው ሲሰሩ ምን ያህል ቀን ይፈጅባቸዋል? አሁን አብረው ሲሰሩ ያለውን እናገኛለን። ከዛ ባጭሩ መቀነስ ነው ማለት ነው። መቀነስ ነው ማለት ነው። ስለዚህ እንዴት አድርገን እንሰራለን? አስቻለው 15 ቀን ሰርቷል። በአንድ ቀን አንድ 15ኛ ይሆናል ማለት ነው። ስለዚህ በአንድ ቀን የሚሰራው በ15 ቀን ስራውን ጨርሷል። በአንድ ቀን አንድ 15ኛ ነው። ያው ይሄ ከባለፈው ጋር ይቀራረባል። አንድ 15ኛ። አባይነህም አንድ 20ኛ በአንድ ቀን ይሰራል። ሁለቱ አንድ ላይ ሲሰሩ በአንድ ቀን 7/60ኛ ይሰራሉ። በ4 ቀን ደግሞ ይህን ይሰራሉ ማለት ነው። ማባዛት ነው። በአንድ ቀን ይህን ከሰሩ በ4 ቀን ምን ያህል ይሰራሉ የሚለው በ criss cross ተጠቅመን መስራት እንችላለን ማለት ነው። ለሁለት ሲሰሩ በአንድ ቀን 7/60ኛ ሰርተው በ4 ቀን criss cross ማባዛት ነው። ቀላል ነው። እዚህ ጋር ላሳያችሁ እችላለሁ ከፈለጋችሁት። በአንድ ቀን አንድ ይቅርታ 7/60ኛ ከሰሩ በ4 ቀን ስንት ይሆናል? ማባዛት equal to x ማለት ነው። ይህን x equal to criss cross ስናደርግ one x equal to x equal to ማለት ነው። Criss cross ይህና ይህንን ይህና ይህን ማለት ነው። ስለዚህ 4 ሲባዛ 7 over 60 ማለት ነው። 60 ስናቃልለው 60 ለአራት 15 ነው። ስለዚህ x equal to 7 7/15ኛ ይሆናል ማለት ነው። 7/15ኛ ይሆናል ማለት ነው። ይሄ እንዴት 7/15ኛ መጣ ለሚለው መልስን የሰራሁላችሁ ማለት ነው። ስለዚህ በ4 ቀን ምን ያህል ሰሩ? 7/15ኛ ሰሩ ማለት ነው። ስለዚህ total በአንድ ቀን የሰሩት ሲቀነስ 7/15ኛ እናደርጋለን። ምክንያቱም በአንድ ቀን የሰሩትን ለማወቅ ማለት ነው። የቀረውን ለማወቅ ማለት ነው። በ4 ቀን 7/15ኛ ሰርተዋል። በአንድ ቀን ሙሉ ስንት ይሰራሉ የሚለው ለማወቅ ከአንድ ላይ 7/15ኛ እንቀንሳለን። 8/15ኛ ይመጣል ማለት ነው። ስንቀንሰው 8/15ኛ ይመጣል ማለት ነው። ከ15 ላይ ስምንት ሰባት ስምንት ስለሚመጣ ማለት ነው። ስለዚህ ምርጫው ላይ 8/15ኛ የሚል መልስ ካለ መልሱ እሱ ይሆናል ማለት ነው። ስለዚህ A ይሆናል ማለት ነው። A ይሆናል ማለት ነው። እዚህ ላይ ያልገባችሁ ነገር ካለ በ comment ጠይቁኝ። ወደ ቀጣዩ ጥያቄ አልፋለሁ። ይሄኛው ጥያቄ ቀለል ያለ ነው። ያው የተወሰነ ማስተዋል ነው የሚጠይቀው እንጂ ማለት ነው። A man purchase cow for ብር 3000 and sold at the same day for 300 3600, allowing be the buyer credit of 2 years። በ2 ዓመት እንዲከፍለው ነው የተስማሙት። 3600ን በ2 ዓመት እንዲከፍለው ነው። If the rate of interest be 10% per annum, then the man gain ምንም gain ያደረገው ነገር ስንት percent ነው ነው። ስለዚህ gain ያደረገውን ለማግኘት አሁን በአመት 10% ይወልዳል ተብለናል። በ2 ዓመት ያለው ማግኘት ነው። ስለዚህ 3000 ላሟን የገዛበት ሲባዛ 10% ወለዱ ሲባዛ ሁለት እኩል ይሆናል። ይህ ስናባዛው ሁለት ሲባዛ 3000 6000 ሲባዛ በ10 60,000 over percent ማለት over 100 ማድረግ ስላለብን 600 አገኘን።
600 እና 3000፣ 3600 ይመጣል። Gain ያደረገው ከሸጠው ጋር እኩል ነው። ስለዚህ ምንም ያገኘው ነገር የለም፣ gain ያደረገው ነገር የለም ማለት ነው። ምክንያቱም የሸጠበት ዋጋ በዛን ጊዜ ያን ብር ተቀብሎ ቢሆን 600ን ያገኘው ነበር ማለት ነው። እንደዚሁም በማበደሩ ምንም የተጠቀመው gain ያደረገው ነገር የለም። መልሱ A ይሆናል ማለት ነው። A ይሆናል ማለት ነው። እሺ፣ part 7 ይህን ይመስላል። Part 7 የመጨረሻው part 7 ነው። ምናልባት የመጨረሻ ለማለት ይከብዳል። አሁንም ወደፊት ጥያቄዎች በተጨመሩ ቁጥር፣ አዳዲስ ጥያቄዎች በመጡ ቁጥር መስራታችን ስለማይቀር መጨረሻ ለማለት አይደለም። የ part 7 ጥያቄዎች ይህን ይመስላሉ። Part 7 እዚህኛው ላይ ያልገባችሁ ጥያቄዎች በዚህ ዓመት የተጠየቁትን ደግሞ እንግዲህ ሌላ ጊዜ ይዤ እቀርባለሁ ሲጠየቁ ማለት ነው። እስካሁን የተጠየቁት የባንኮች የአዋሽ ባንክ፣ የንግድ ባንክ፣ የእናት ባንክ፣ የአቢሲኒያ ተመሳሳይ ናቸው። ውስጥ ተቀራራቢ ናቸው። ሁሉንም ከያሉበት ለቃቅሜ መልሳቸውን ሰርቻለሁ ማለት ነው። እዚህ ላይ ያልገባችሁ any ጥያቄ ካለ ቻናሉን subscribe በማድረግ ጥያቄያችሁን ማቅረብ ትችላላችሁ ማለት ነው። ያልገባችሁን አሁን መልሱን ይዤ እመለሳለሁ። በ comment ሊሆን ይችላል፣ በቪዲዮ ሊሆን ይችላል፣ በስልክ ሊሆን ይችላል ማለት ነው። ሌላ እስካሁን የሰራኋቸው ቪዲዮዎች እስከ part 6 እስከ part 7 የተሰሩት ጥያቄዎች description box ላይ link ኣቸውን የእያንዳንዱን part ስለማስቀምጥ እየከፈታችሁ ሁሉንም መስራት ትችላላችሁ። እነዚህን ጥያቄዎች ጠቅላላ ከሰራችሁ እርግጠኛ ነኝ የፈተናውን ንግድ ባንክም ሆነ ሌሎች ባንኮች የሚጠይቁትን ጥያቄ የጽሁፍ ፈተናውን የማለፍ እድላችሁ በጣም ሰፊ ነው የሚሆነው። እዚህ subscribe እንዲሁም share በማድረግ ለጓደኞቻችሁ ቻናሉን አድርሱ። ጥያቄዎቹንም እንዲሰሩ ተጠያይቁበት። ያልገባችሁ ጥያቄ ካለ ደግሞ መልሱን ስራ ያልገባችሁ ነገር ካለ comment ላይ ጻፉልኝ። ቪዲዮ like በማድረግ ለጓደኞቻችሁ እንዲደርስ አድርጉ። ይህን ይመስላል part 7። አመሰግናለሁ። መልካም ጊዜ ይሁንላችሁ።